የሚያውቁትና የሚረዱት ነው። በድንግል ማርያም በሕቱም ድንግልና ተጸነሰ፣ በሕቱም ድንግልና ተወለደ። የሚገርም ምስጢር። በሕቱም ድንግልና የተጸነሰው ክርስቶስ በሕቱም ድንግልና ተወለደ። በሕቱም ድንግልና የተወለደው ክርስቶስ በተዘጋ መቃብር መቃብር ሳይከፍት ተነሳ። መቃብሩ ሳይከፍት የተነሳ ክርስቶስ በተዘጋ ቤት ገብቶ ለሐዋርያት ሰላም ሰጠ። እንዲህ ላደረገ ለጌታችን ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ይሁን። ይሄንን ግሩም የሆነ ምስጢር ምልክት ሆና ለእኛ ወደ ክርስቶስ ያቀረበችን፣ ክርስቶስን ያስገኝልችን ወላዲተ ቃል ድንግል ማርያም እመ አምላክም ስሟ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ እግዚአብሔር ቤተሰቦች፣ ይህ ምስጢር ታላቅ ነው። ይህ ምስጢር ታላቅ ነው። በእኛ በደካሞች አእምሮ ተመርምሮ የማይደረስበት ነው። አባ ቅዱስ ኤፍሬም በውዳሴ ማርያም ወላዕለ ኩሉ ሕሊናት ይላል። ከሕሊና ሁሉ በላይ ነው። ከሕሊና ሁሉ በላይ ነው፣ በላይ ነው። ስለዚህ ድንግል ማርያም ምልክታችን ናት። ክርስቶስም ምልክታችን ነው። እንዴት? እኛ ክርስቲያኖች በ40ና በ80 ቀን ወደ ቤተ ክርስቲያን መጥተን የክርስቶስን ሥጋና ደም ተቀብለን የእግዚአብሔር ልጆች ተብለን በቤተ ክርስቲያን የእግዚአብሔርን ቃል እየሰማን እያመሰገን እንኖራለን። ግን ምልክታችን ድንግል ማርያም፣ ምልክታችን ክርስቶስ ነው። የመንፈሳዊ ሕይወት ምልክታችን እነሱ ናቸው፣ እነሱ ናቸው። ይገርማችኋል። የድንግል ማርያምን ሕይወት ስታዩና የክርስቶስን ሕይወት ስታዩ ተመሳሳይ ነው። ድንግል ማርያም ሰዎቹ እያሳደዷት እየጠሏት ገና ከማኅፀን ጀምሮ በጠላትነት ተነስተውባት ጫካ ውስጥ ነው የተወለደችው። የት ነው የተወለደችው? ጫካ ውስጥ፣ አድባረ ሊባኖስ። ለምን? አይሁድ ገና በማኅፀን እያለች ታምር ስትሰራ ይህችማ ስትወለድ ዓለምን ሁሉ ልትቆጣጠርብን አይደለ፣ ይህን ጊዜ እንግደል ብለው አሳደዋት ጫካ ውስጥ ተወለደች። የዓለም መድኃኒት የእኛና የእናንተ ቤት አስውቦ እንዲሰራ ኃይልና እውቀት የሆነን እሱ ደግሞ ገና በማኅፀን እያሉ ነው አይሁድ የተነሱበት። በማኅፀን እያሉ ገና እንደተጸነሰ አይ ከማን ነው የጸነሰችው? ድንግል ማርያምን። ክብር ምስጋና ለድንግል ማርያም ይሁን። ስጋዊ እውቀት ከባድ ነው። ስጋዊ እውቀት ለመንፈሳዊው ዓለም አይሆንም። እነሱ የሚመለከቱት በስጋዊ ሕይወት፣ በስጋዊ እውቀት፣ እነሱ በሚያውቁት በሰፈሩ ልማድ ወግ ነው። ይሄ አይደለም። ድንግል ማርያም የጸነሰችው በመንፈስ ቅዱስ ከእግዚአብሔር የሆነ። እንደ እሷ እኮ ብላ ነበር፣ እንዴት ወንድ ስለማላውቅ ሊሆን ይችላል ብለው ነበር መልአኩን። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ የእግዚአብሔር የሚሳነው ነገር የለም፣ ዝም ብለሽ ተቀበይ አላት። በመንፈስ ቅዱስ የጸነሰችውን መለኮታዊ ጽንስ ከማን ነው የጸነሰችው ብለው በተንኮል ተነሱና የለም ማየ ዘለፋ የሚባል በብሉይ ኪዳን ስርዓት አለው፣ እሱን እናጠጣ ብለው አጠጥተዋታል። አጠጥተዋታል። ይሄ ማየ ዘለፋ የሚባል በብሉይ ኪዳን አንድ ሕግ አለ። ሁላችሁም ልብ ብላችሁ ስሙኝ። ይሄን በደንብ ስሙኝ። በብሉይ ኪዳን ባልና ሚስት የሚጠራጠሩ ከሆነ ባል ሚስቱን ከጠረጠራት ወደ ቤተ እግዚአብሔር ይዟት ይሄዳል። በምን መልኩ ነው የሚወስዳት? የገብስ ዱቄት ያሸክማታል በሆነ ዕቃ አድርጎ። ውሃ ደግሞ በመንቀል ነው የሚለው በቀደሙ ቋንቋ። ያንን አሸክሞ አከናንቦ ልብሷን አልብሶ ወደ ቤተ መቅደስ ይዟት ይሄዳል። የጠረጠራት ከሆነ፣ ከሌላ ነው የጸነስሽው ከኔ አይመስለኝም የሚል ከሆነ፣ ያኔ ቤተ መቅደሱ ፊት ለፊት ካህናቱ ቁጭ እንዳሉ እሷ ትሄድና ሊቀ ካህናቱ ፊት ክንንቧን ግለጪው ሲላት ትገልጣለች። ምን ማለት ነው? ይሄን ነገር እኔ ደብቄ ከባሌ አይደለም ያደረኩት ብለሽ ወይም ደግሞ ከባሌ ነው ያደረኩት ብለሽ ሰውረሽ ከሆነ መንፈስ ቅዱስ እንዲግለጥብኝ በይ እያላት ነበር ሊቀ ካህናቱ። ከዚያ ትገልጣለች። መጨረሻ በቤተ ክርስቲያን በዚያ በቤተ መቅደስ የሚሰጥበት አገልግሎቱ የህራረ ዕጣን የዕጣኑን እራሪ ሐመደ ምጽዋት ተሰውቶ መጨረሻ እንደ ዛሬ እምነት አይነት ያንን በአንድ ላይ አዋህዶ በውሃ በጥብጦ በይ ያደረገሽን ደብቀሽ ሰውረሽ ከሆነ ሆድሽ ይበጥ፣ አጥንትሽ ይርገፍ፣ ጎንሽ ይላጥ። አላድርገሽው ከሆነ ግን በወንድ ልጅ አምላክ ይታረቅሽ፣ ወንድ ልጅ ትወልጃለሽ ብሎ ያንን ይሰጣታል። እሷም አሜን ወአሜን ትላለች ሁለት ጊዜ። ስንት ጊዜ ነው የምትለው? ሁለት ጊዜ። ምርቃኑ ይደረግልኝ፣ እርግማኑ ይደረግብኝ ስትል ነው። ያንን ስትጠጣው አድርገው ከሆነ አጥንቷ ይረግፋል፣ ሆዷ ያብጣል፣ ጎኗ ይላጣል። ካላደረገችው ግን ወንድ ልጅ ትወልዳለች። በዚያ ስርዓትና ሕግ ለድንግል ማርያም ማየ ዘለፋ ይባላል ስሙና ሰጧት። ወአብርሃ ገጻ ምስሪተ እደ እምብርሃነ ፀሐይ ዘወራኔ እሳት፣ ከፀሐይ ሰባት እጅ ይልቅ ድንግል ማርያም አበራች ይላል። ክብር ምስጋና ለድንግል ማርያም ይሁን። አላደረገችውም እሷ። አይሁድ እንደሚያስቡት፣ አይሁድ እንደሚጠረጥሯት በፍጹም ድንግል ማርያም አይደለችም። በፍጹም። ስለዚህ ገና ከማኅፀን ክርስቶስን እንዲያሳደዱት ለቆጠራ ሄዱ። በዛው በከብቶች በረት ተወለደ። ድንግል ማርያምን በጫካ ክርስቶስን በከብት በረት ተወለደ። ድንግል ማርያምን አይሁድ ያሳድዷት ነበር፣ ክርስቶስንም አይሁድ ያሳድዱት ነበረ፣ ያሳድዱት ነበር። መላ ዘመናቸውና ሕይወታቸውን ስናነጻጽረው ሁለቱም በመከራ ያለፉ እናትና ልጅ ናቸው። ስለዚህ የእኛም ምልክቶቻችን እነሱ ናቸው። ታዲያ ክርስቶስ ምልክታችን ነው። ክርስቶስ እንደተጠመቀ እኛም እንጠመቃለን። ክርስቶስ እንደጾመ እኛም እንጾማለን። ክርስቶስ እንደሰገደ እኛም እንሰግዳለን። ክርስቶስ እንደተማረ እኛም እንማራለን። ክርስቶስ ተምሯል። ክርስቶስ የማያውቀው ኑሮ አይደለም የተማረ፣ አርአያ ሊሆነን ነው። አብነት ትምህርት ቤት ቄስ ትምህርት ብላችሁ የምትጠሩት እዚያ ገብቶ አሌፍ በል ሲባል ፊደል ይዞ አሌፍ ሲል ነበረ። ቤት ሲባል አይ የለም፣ ምንት ትርጓሜሁ ለአሌፍ፣ የኔታ አሌፍ የሚለውን ይተርጉምልኝ፣ ምን ማለት ነው አልገባኝም አለ። የማያውቁ ሆኖ መሰላችሁ? እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳምን ሳይፈጥር አዳም የሚሰራው ያውቃል እግዚአብሔር። ለእኛ አርአያ ሊሆነን ስትማሩ እንዲጠይቁ አልገባኝም በሉ፣ ገብቶኛል ብላችሁ ወጣችሁ አታበላሹ ሲል እኮ ነው። ተማረ፣ እንማራለን። ተምሮ በኋላ ደግሞ አስተማረ። ተምሮ ማስተማር እንዳለ እያስረዳን እኮ ነው። ተምሮ አስተማረ፣ ሳይማሩ ማስተማር ስለሌለ ይገርማችኋል። እያስተማረ ደግሞ ቤተ መጻሕፍት እየገባ ያነብ ነበር ይላል። የሉቃስ ወንጌል ምዕራፍ 4ን ተመልከቱት። ወሖረ በዕለተ ሰንበት በከመ ያለምድ ወተንሥአ ያንብብ ወወሀብዎ መጽሐፈ ኢሳይያስ ነቢይ። ወደ library በዛሬው ንግግር ገባ። የሚያስነብበው መጽሐፍ የኢሳይያስን መጽሐፍ አንስቶ ሰጠው። ወከሢቶ ረከበ፣ ግልጥ ሲያደርገው መንፈሰ እግዚአብሔር ዘላዕሌየ ቀብአኒ፣ በእኔ አድሮ ያለ መንፈስ ቅዱስ አዋሃደኝ፣ ለድሆች የምስራችን ለተጠቁት ለዚሁ ለተቸገሩት በሙሉ ነፃነትን ልሰብክ መጣሁ የሚለውን አነበበና ዮም ተሰልጠ ቃለ ዝንቱ መጽሐፍ፣ የዚህ መጽሐፍ አማናዊ ትርጉሙ ገና ዛሬ ተገኘ። ሌላ ሰው ሲያነበው እንዲህ ይላል እግዚአብሔር ብሎ ነበር የሚያነበው አይደለ? አዎ። እሱ ግን እኔ ነኝ፣ ይሄ መጽሐፍ የሚናገረው ስለ እኔ ነው ብሎ ሰጠው ይላል። እያነበብን ማስተማር እንዳለብን ያሳየን ራሱ ክርስቶስ ነው። ያ ራሱ ክርስቶስ ነው። ስለዚህ ክርስቶስ ምልክታችን ነው፣ ምልክታችን ነው። ህብስት አበርክቶ በማብላት መዘከር እንዳለብን አብነት ሆነን። መዘከር እንዳለ ራሱ የደቀ መዛሙርቱን እግር ዝቅ ብሎ በማጠብ እኛም ለታናናሾቻችን ሳይቀር እንድንታዘዝ አርአያ ሆነን። የራሱን ቅዱስ ሥጋውን ክቡር ደሙን ደግሞ እንዴትና እንዴት ማቀበልና መቀበል እንዳለብን ተቀብሎ ለደቀ መዛሙርቱ አቀበላቸው። ለዚህ ነው ካህናት ዛሬ ቀድሰው ቆርበው ያቆርባሉ፣ ቆርበው ያቆርባሉ። አርአያቸው ክርስቶስ ነው። ምሳሌያችን ክርስቶስ ነው። ምልክታችን እሱ ነው። በመስቀል ተሰቅሎ የሚቸነክሩትን ሳይቀር ይቅር በላቸው ስለማያውቁ ነው ብሎ ለሚያሳድዱን ጸሎት እንደሚያስፈልግ ነገረ። ክርስቶስ አንዳንዴ ወደ ቤተ መቅደስ ገብቶ ቤተ መቅደሱ አላግባብ ሆኖ ሲያገኘው ይቆጣል። ጅራፍም አንስቶ ለምን ይሄንን የንግድ ገበያ ያደርጋችሁ ብሎ ገርፎ አስወጥቷል።
አንዳንዴ ደግሞ የተቸገሩትን፣ የተራቡትን፣ የተጠሙትን ኑ እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ ብሏል። ስለዚህ ቤተ ክርስቲያናችን ይሄንን ሐሳብ የእግዚአብሔር አርአያ ይዘን የምንሄድ ለዚህ ነው። ተመሃሩ እምኔየ እስመ የዋህ አነ ወትሑት ልብየ፣ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከኔ ተማሩ ብሎናል ክርስቶስ። ከኔ ተማሩ፣ እኔ የዋህ ልቤም ትሑት ነው። ስለዚህ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እኛ የቅድስት ድንግል ማርያም ልጆች፣ እኛ የክርስቶስ ልጆች ነን። አርአያችንም ምልክቶቻችንም ድንግል ማርያም፣ ክርስቶስ፣ ቅዱሳን በሙሉ ናቸው። ለምን ቅዱሳን የምንላቸው? በክርስቶስ አርአያነት የሄዱ ናቸውና፣ የእሱን ምልክትነት ተከትለው የሄዱ ናቸውና። ለዚህ ነው ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ክርስቶስን እንደምመስለው አለ። ማንን እንደምመስለው? ክርስቶስን፣ ምልክቱ። እናንተ ደግሞ እኔን ምሰሉ። ቅዱስ ጳውሎስን ስንመስል የምንመስለው ክርስቶስን ነው። ቅዱሳንን ስንመስል የምንመስለው ክርስቶስን ነው። ድንግል ማርያምን ስንመስል የምንመስለው ክርስቶስን ነው። ሌላ አይደለም፣ ሌላ አይደለም። እና ክርስቶስ ከሆነ ምሳሌያችን እኛስ እንዴት ነው ክርስቶስን አሁን እንመስለዋለን በሕይወት? እስኪ ወደ ራሳችንም ሕይወት እንምጣ። እንዲህ መዘመራችን በጣም ደስ ይላል። እንዲህ ተሰባስቦ ክብረ በዓል ማክበር በጣም ደስ ይላል። በተቀደሰው ቦታ ሰላም ለማግኘት፣ ከእግዚአብሔር ጋር ለመነጋገር፣ በአማረ መልኩ ለብሶ በትምህርተ መስቀል ቤተ ክርስቲያንን ለመግለጽ፣ በሕይወት ለመቀደስ መምጣት በጣም ደስ ይላል። ግን ክርስቶስን እንዴት እንምሰለው? የመሰልነው አለ። በሕይወት ወደፊትስ ምን እንጨምር ነው? መጽሐፍ እንዲህ ይላል፣ ክርስቶስን በአንድ ነገር ምሰለው ይላል። ክርስቶስን በአንድ ነገር ምሰለው። ወይ ወደ ገዳመ ቆሮንቶስ እንደሄደ በዚያም 40 መዓልትና 40 ሌሊት እንደጾመ እንደጸለየ አንተም በገዳም ኑረህ ድምፀ አራዊትን ጸብአ አጋንንትን ታግሰህ ዳቤ በልተህ እየተራብክ እየተጠማህ እየሰገድክ ነገረ መስቀሉን እያሰብክ በዚህ ምሰለው። ወይም ደግሞ ክርስቶስ ከገዳመ ቆሮንቶስ ወጥቶ ቃና ዘገሊላ ሰርግ ቤት ተገኝቶ ውሃውን ወደ ወይን ጠጅ ቀይሮ ትዳርን እንደባረከው አንተም አንድ ለአንድ ተወስነህ አስራቱን በኩራቱን በትክክል ለቤተ ክርስቲያን እየከፈልክ ልጆችህን በስርዓት በሕግ ቀጥተህ እያሳደግክ ስርዓት አምልኮህን በሚገባው እየፈጸምክ ወይ በዚህ ምሰለው። ወይም ደግሞ ክርስቶስ ለተራበው ሕዝብ ህብስት አበርክቶ እንዳበላ አንተም እየሰጠህ እየዘከርክ እየመጸወትክ ወይ በምጽዋት ክርስቶስን ምሰለው። ወይም ክርስቶስ ለዓለም መድኃኒት ለዓለም ድኅነት ሲል በመልዕልተ መስቀል እንደተሰቀለ ደሙንም እንዳፈሰሰ አንተም በሰማዕትነት ደምህን አፈሰህ ክርስቶስን በአንድ ነገር ምሰለው ይላል። ክርስቶስን እኛ በምን ነው የምንመስለው? በጥምቀቱ መስለነዋል፣ በ40ና በ80 ስለተጠመቅን። በጾሙም መስለነዋል፣ አጽዋማትን ስለምንጾም። ቅዱስ ሥጋውና ክቡር ደሙንም በመቀበል መስለነዋል። እስኪ ግን ቅዱስነት አሁን መጽሐፍ በጣም ግር ከሚለኝ አንዱ በተለይም በእኛ ቤተ ክርስቲያናችን ብዙ ቅዱሳት ነገር አሉ። ቅዱሳት ዕለታት አሉ። የተቀደሱ ዕለቶች በዓላት ናቸው። የተቀደሱ ቅዱሳት መጻሕፍት አሉ። የተቀደሰ ታቦት፣ የተቀደሰ ክህነት፣ የተቀደሰ ስርዓት፣ የተቀደሰ ሕግ፣ ምን ያልተቀደሰ ነገር አለ? ይሄ ሁሉ ቅዱስ ያለን ሰዎች ግን ሕይወታችን እንዴት ነው? የተቀደሰ ነው? በእርግጥ ዓለም ሕይወታችን እንዳይቀደስ ቅድስናውን በርኩሰት ለማጥፋት የማትሰራው ሴራ የላትም። የማትሰራው ሴራ የላትም። ሰው ዝሙተኛ እንዲሆን የዝሙት ልብስ፣ ዝሙትን የሚያነሳሳ ልብስ ይሰራለታል። ሰው ዝሙተኛ እንዲሆን የዝሙት ፊልም ይለቀቅለታል። ሰው ዝሙተኛ እንዲሆን የዝሙት ሽቱ ይፈበረክለታል። ሰው ዝሙተኛ እንዲሆን ዝሙትን የሚያነሳሱ የረከሱ መጻሕፍት ይጻፉለታል። ስለዚህ በቅድስናው ዓለም ለመኖር ይከብደዋል። እንዴት ነው ከዚህ ወጥቶ ቅዱስ የሚሆነው? እባካችሁ የምናመልከው ቅዱስ ነው። የተቀደሰ ሕይወት ይኑረን። የምንሰማው የእግዚአብሔር ቃል የተቀደሰ ነው። የተቀደሰ ትዳር፣ የተቀደሰ ሕይወት፣ የተቀደሰ ማንነት ይኑረን።
በልማድ እየመጣን በልማድ የምንሄድ ከሆነ ውጫችን አምሮ ውስጣችን ካላማረ ሌላ ስለሚሆን ማለት ነው። እና ድንግል ማርያም ቅድስት ናት፣ ክርስቶስም ቅዱስ ነው፣ ቅዱስ ነው። እኛም የድንግል ልጆች የክርስቶስ ልጆች ቅዱሳን ልንሆን ይገባል። ሐዋርያው ቅዱስ ጳውሎስ ተናግሯል። እናንተ የመንፈስ ቅዱስ ማደሪያዎች ናችሁ፣ ቤተ መቅደሶቹ ናችሁ ብሎናል። ስለዚህ የእግዚአብሔር ቤተ መቅደስ ደግሞ ቅዱስ ነው። ቤተ ክርስቲያን ቅድስት ናት። ምን ይላሉ ሃይማኖተ አበው ላይ 300? ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በተቀደሰች ቤተ ክርስቲያን እናምናለን። በተቀደሰ ቤተ ክርስቲያን የተቀደሰ ጸበል እየጠጣን፣ ቅዱስ ሥጋውና ክቡር ደሙን እየተቀበልን፣ የተቀደሱ በዓላትን እያከበርን፣ የተቀደሱ ቅዱሳት ስዕላትን እየተሳለምን፣ የተቀደሰ ጸሎት እያደረግን ቅዱስ የሆነ ሕይወት እንዲኖረን መልካም ፈቃዱ ይሆንልን። ያስተማረን የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
የተመሰገነ ይሁን። እነሆ ጌታ ራሱ ምልክት ይሰጣችኋል በሚል ርዕስ ምልክታችን እመብርሃንን ምልክታችን መድኃኔ ዓለም ኢየሱስ ክርስቶስን በግልጥ ቃል አስተምረውናል። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ማርያምን ታቦት የታላቁ ሐዋርያ የታላቁ ሰማዕት የወንጌላዊ የቅዱስ ዮሐንስን ታቦት በእልልታ እናጅባለን። በዚህ በመጀመሪያው በር በኩል የቆመ።